ለካ እግዚአብሔር የሚሰጣችሁ ዘመን ነው። ዘመን ውስጥ ደግሞ እናንተ ነው የምትኖሩት። አሜን።
አሜን።
ራዕይ ይዘን እኛ ነው የምንኖረው። ሰማችሁ? ስለዚህ ሃሌሉያ፣ ሳትቆጥቡ ሳትገምቱ፣ ኧረ አሜን።
አሜን።
ይህንን ዓመት እንዲህ ይሆናለሁ፣ እንደዚህ ይሰራለሁ ማለት ጥሩ ነው። ጌታ ይባረክ።
አሜን።
እኔ አንድ ነገር አልኳት። እኔ 2017 አብ ያላሸከመኝ ሸክም ሳራግፍ ነበር አልኳት። አሜን። ኧረ አሜን በሉ። 2018 ደግሞ አብ የሚያሸክመኝን የምሸከምበት ዓመት።
አሜን።
ጮክ በሉ አሜን።
አሜን።
ኧረ ሃሌሉያ።
አሜን።
አንዳንድ ጊዜ ዕብራውያን 12 ላይ ቶሎ የሚከበንን ሸክምን ሁሉ አስወግደን የሚለው እኮ እግዚአብሔር ራሱ በእኛ ላይ ሊያደርግ የሚፈልገውን ነገር የሚከለክል ሌላ ሸክም አለ። የሀሳብ ሸክም የምናምን ምንም አይነት፣ በነገራችን ላይ አገልግሎት እንኳን ቀሊል እንዲሆን ነው የሚፈልገው ጌታ። ሃሌሉያ።
አሜን።
ማንም ከእናንተ መካከል ማንም ሸክም የከበደው ቢኖር ወደ እኔ ምን ይበል ይምጣ፣ እኔ ምን እለዋለሁ?
አሳርፈዋለሁ።
እኔም አሳርፈዋለሁ።
አሜን።
አሁን ጌታ አሳርፋለሁ ብሏል። አሜን።
አሜን።
ኧረ ሃሌሉያ።
አሜን።
እኔም ምን እለዋለሁ?
አሳርፈዋለሁ።
የሸክሙ አይነት አልተጠቀሰም አይደል? ማንም ግን ምንም ነገር ሸክም ሆኖ የከበደው ምን ቢኖር ኃጢአት ሸክም ነው። ኢየሱስ ጌታ ነው።
አሜን።
የዚህ ዓለም ሀሳብ ሸክም ነው። ቢኖር ወደ እኔ ምን ይበል?
ይምጣ።
ይምጣ። እኔ ምን እለዋለሁ? አሳርፈዋለሁ። ከዛ በኋላ እሱ ስለሚያሸክመን ሸክም ሲናገር ቀሊል ነው አለ። ጌታ ይባረክ። የከበደን ሸክም ሁሉ የሚራገፍበት፣ ሌላ ቀሊል ነገር የምንሸከምበት፣ ኧረ ሃሌሉያ፣ የሚያጎብጠን ነገር የሚራገፍበት፣ ኧረ ሃሌሉያ።
አሜን። አሜን። አሜን።
ጮክ በሉና አሜን በሏ። አዎ፣ የሚያጎብጥ አንዳንድ ጊዜ ይኸውላችሁ ኢየሱስ ክርስቶስ ጌታ ነው። እንደነገርኳችሁ even አገልግሎት እንኳን ሃሌሉያ ቀሊል ነው ብሏል ኢየሱስ። ለምን መሰላችሁ? ከኛ ጋር የሚሰራ መንፈስ ስላለ። ጌታ ይባረክ። ሁለተኛ ነገሥት ምዕራፍ 6 ላይ ግቡና ሁለተኛ ነገሥት ምዕራፍ 6 ላይ የነቢያት ማህበር ኤልያስን እንዲህ አሉት፣ እነሆ በፊትህ የምንቀመጥበት ስፍራ ጠቦናልና፣ ስለዚህ ወደ ዮርዳኖስ ሄደን እያንዳንዳችን ምሰሶ ቆርጠን እናምጣ፣ በዚህም የምንቀመጥበትን መኖሪያ እንስራ፣ እርሱም ይሁን ሂዱ አላቸው። ከመካከላቸው አንዱ አንተ ከአገልጋዮች ጋር አትመጣምን አለው። ኤልሳዕም እሺ እመጣለሁ አለ። አብሯቸውም ሄደ። ወደ ዮርዳኖስም ሄደው ዛፎችን መቁረጥ ጀመሩ። ከእነሱም አንዱ ዛፍ እየቆረጠ ሳለ መጥረቢያው በሮ ከውኃ ውስጥ ወደቀ። እርሱም ወየው ጌታዬ፣ የተዋስኩት መጥረቢያ ነው ብሎ ጮኸ። የእግዚአብሔር ሰው በየትኛው በኩል ነው የወደቀው ሲል ጠየቀው። ቦታውንም ባሳየው ጊዜ ኤልሳዕ እንጨትን ቆርጦ ውሃው ውስጥ በመጣል መጥረቢያው እንዲሳፈፍ አደረገ። ጌታ ይባረክ። ከዚያም በል አውጣና ውሰደው አለው። ሰውየውም እጁን ዘርግቶ ወሰደ። Jesus name። ኧረ አሜን። ይህን ቃል በቃ ይሄ ዓመቱ ሙሉ የሚገዛ ቃል ይሁንልን።
አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
እዚህ ጋር የምናየው በጣም የሚገርም የሚገርም miracle አለ። የሚገርም ነው። በጣም የሚገርመው ጌታ ኢየሱስ ይባረክ። ሃሌሉያ።
አሜን።
ነቢያት ወይም በዛ ጊዜ በነበረው context የነቢያት ጉባኤ ነበር። Prophetic ሰዎች፣ ነቢያት የነበሩ ሰዎች ተሰብስበው የሚጸልዩበት፣ train የሚያደርጉበት፣ የሚሰለጥኑበት፣ የተለያየ ስራ የሚሰሩበት የነቢያት ማህበርና የነቢያት ጉባኤ ነበር። ጌታ ይባረክ። ኧረ አሜን።
አሜን።
አሁን በዚህ ዘመን ሃሌሉያ የአገልጋዮች ህብረት ብለን ብንል እንደማለት ነው። የዛ ጊዜ ደግሞ የነቢያት ጉባኤ ነበረ። የነቢያት ጉባኤ እና በዚህ በነቢያት ጉባኤ ውስጥ ደግሞ leader መሪ አላቸው። የዚህኛው የነቢያት ጉባኤ መሪ ነቢዩ ኤልሳዕ ነው። ኢየሱስ ጌታ ነው።
አሜን።
ኧረ ሃሌሉያ።
አሜን።
የዚህ የነቢያት ጉባኤ በጣም ስለሰፋ፣ በጣም ኃይለኛ ስለሆነ፣ ህዝብ በጣም ሲጨናነቁ፣ መኝታ ሲጠባቸው፣ ወንበር ሲጠባቸው፣ ቤቱ ሲጠባቸው ጥያቄ ያነሱ። አሜን። ኧረ ሃሌሉያ።
አሜን።
ምን ብሎናል? ጠቦናል። እስቲ ጠቦናል በሏ።
ጠቦናል።
ድገሙ፣ ጠቦናል በሏ።
ጠቦናል።
አሁንም ድገሙ፣ ጠቦናል በሏ።
ጠቦናል።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ኧረ አሜን። የእነዚህ ሰዎች ጥያቄ ምንድን ነው? ትክክል ነው አይደለም? ትክክል ነው። ኧረ አሜን። አልበቃንም፣ ጠቦናል። ሃሌሉያ። ቤቱ ምን ብሎናል? ጠቦናል አሉ። ጌታ የተባረከ። ከቁጥር አንጻር ነው እነሱ ያሉት። ከቁጥር አንጻር የብዙ ስለሆኑ ከቁጥር አንጻር እግዚአብሔር ሃሌሉያ እነሱ እስካስቀመጠው ሀሳብ አንጻር ጠቧቸው ሊሆን ይችላል። ኢየሱስ ክርስቶስ ጌታ ነው። መስፋት የእግዚአብሔር ፕሮግራም ነው። ብዙ ሰዎች እየተከታተሉ ስለሆነ መስፋት የእግዚአብሔር ሀሳብ ነው። ኧረ አሜን። በቃ በዚህ ዓመት ጠቦኛል የምንልበት ዓመት ይሁን።
አሜን።
ከየትኛውም ነገር በእውነቴ ነው የምላችሁ። ኧረ አሜን አሜን። እኔ ውስጥ ካለው ነገር አንጻር፣ እኔ ጋር ካለው እውነት አንጻር፣ እኔ ጋር ካለው ነገር አንጻር ያለውበት ነገር ምን ብሎኛል?
ጠቦኛል።
ኧረ አሜን አሜን።
አሜን።
ኧረ ሃሌሉያ። አልበቃኝም ማለት ነው። ጠበበን ማለት አልበቃኝም ማለት ሃሌሉያ።
አይመጥነኝም።
አዎ፣ አልበቃኝም። ጌታ ይባረክ። ደሞዜ አልበቃኝም ማለት ነው። Level ኤ አልበቃ ያለውበት ነገር ምን አላለኝም። ከኔ ጋራ ምን አይልም፣ match አያረግም። ጠበበኝ። ኢየሱስ ክርስቶስ ጌታ ነው። ኧረ አሜን። ምን ብሎናል አሉ? ጠቦናል። ሃሌሉያ። በነገራችን ላይ በጣም መጥበብ፣ ይሄ ሲጠበን፣ የሆነ ነገር ሲጠበን ምንድን ነው ይለናል? ያስጨንቀናል።
በጣም።
አይደለ? ጫማ እንኳን ከጠበበን አለቀ አይደለ? መራመድ አንችልም። ስለዚህ መጥበብ ውስጥ መጨነቅ አለ። መጥበብ ውስጥ limited መሆን አለ። እንደ አሁን የሆነ ነገር ከጠበበን አልጋ እንኳን ቢጠበብ መገላበጥ አንችልም። ኢየሱስ ክርስቶስ ጌታ ነው። የእነዚህ ሰዎች ጥያቄ ከነበሩበት ነገር አንጻር ትክክል ነው አይደለም? ትክክል ነው። እስኪ ትክክል ነው በለዋ።
ትክክል ነው።
ጌታ ይባረክ።
አሜን።
ኧረ አሜን። መጽሐፍ ቅዱስ በልክ ኑሩ ነው አይደል የሚለው? አዎ ልካችን፣ ሃሌሉያ፣ ከልካችን በታች ሲሆን ልክ አይደለም።
ልክ አይደለም።
ጌታ የተባረከ ይሁን። በልክ ኑሩ ማለት በልክ ነው። ኧረ አሜን። ከልካችን በታች ሲሆን ምን አይደለም? ልክ አይደለም። አሁን ብዙ ሰው በልክ ኑሩ ሲባል ከልክ በላይ መኖርን ነው እኮ አስቦ በልክ መኖር የሚለው ከልክ በላይ መሆንን አስቦ ነው። ወይም ከልኩ በላይ የሚኖረውን ሰው ነው በልክ ኑር የሚለው። ከልኩ በታች የኖረውን ሰው በልክ ኑር ይባላል። ኧረ አሜን። ከዚህ በኋላ በልካችን መኖር እንጀምራለን።
አሜን።
ጮክ በሉ አሜን።
አሜን።
እስኪ እግዚአብሔር ያሰፋኛል በሉ።
እግዚአብሔር ያሰፋኛል።
የምንቀመጥበት ስፍራ ምን ብሎናል?
ጠቦናል።
ጠቦናል። ስለዚህ ወደ ዮርዳኖስ ሄደን እያንዳንዳችን አሁን ለመስፋት፣ ኧረ አሜን፣ እያንዳንዳችን ያሉት እያንዳንዳችን ምሰሶ ቆርጠን እናምጣ። ጌታ ይባረክ።
አሜን።
ኧረ አሜን።
አሜን።
የ church መስፋት ውስጥ የእያንዳንዱ ሰው ምሰሶ ያስፈልጋል። ኧረ አሜን።
አሜን።
ፓስተሩ ብቻ ወይም ደግሞ የቤተ ክርስቲያኑ apostle ብቻ፣ ባለራዕዩ ብቻ ጠበበን እያለ የሚልበት አይደለም። ሁሉም ሰው ምን ብሎኛል? ጠቦናል ማለት አለበት። እያንዳንዳችን አይደል ያሉት። ስለዚህ የነቢያት ጉባኤ ውስጥ ምሰሶ የማይቆርጥ የለም። እያንዳንዳችን ዮርዳኖስ ሄደን ምሰሶ ይዘን እንምጣ። This is ውሳኔ ነው። ኧረ አሜን። ኧረ ሃሌሉያ። ጮክ በሉ አሜን። እያንዳንዳችን በሉ።
እያንዳንዳችን።
ድገሙ። እያንዳንዳችን በሉ።
እያንዳንዳችን።
ድገሙ። እያንዳንዳችን በሉ።
እያንዳንዳችን።
የኢየሩሳሌም ቅጥር ሲሰራ ህዝቡ ሁሉ ነው ከነህምያ ጋር እጁን ያበረታ። ሁሉም ነው። ጌታ ይባረክ። ኧረ አሜን። መስፋት የሁሉም ሰው ድምር ውጤት ነው። ጌታ የተባረከ ይሁን።
አሜን።
እስኪ እያንዳንዳችን በሉ።
እያንዳንዳችን።
ድገሙ። እያንዳንዳችን በሉ።
እያንዳንዳችን።
ሃሌሉያ። Personally እንኳን ብንወስድ እኔ እንኳን አሁን አንድ ሰው እንኳን ሲነሳ የሆነ መንፈሳዊ action ውስጥ ለመግባት ሲፈልግ ስጋው ብቻ አይሆንም፣ መንፈሱ ብቻም አይሆንም፣ ሁለንተናው ነው መሰጠት ያለበት። ጌታ ይባረክ። አንዳንድ ጊዜ መንፈሳዊ ነገር ነፍሳችን ብቻ እናደርገውና ስጋችንን ግን እንደፈለገ እንዲተኛ እንዲዝናና ብቻ እንለቀዋለን። ስጋ ለመንፈሳዊ ነገር submitted ካልሆነ መንፈሳዊ ሙሉ መሆን አንችልም። ጌታ የተባረከ ይሁን።
አሜን።
ኧረ አሜን።
አሜን።
ስለዚህ እዚህ ጋር እያንዳንዳችን ሄደን ዮርዳኖስ ሄደን ምን እንበል? ምሰሶ እንቁረጥ፣ ምሰሶ እንቁረጥ። እስኪ ምሰሶ እንቁረጥ በሉ። ድገሙ፣ ምሰሶ እንቁረጥ በሉ።
ምሰሶ እንቁረጥ።
እያንዳንዳችን አሉ። ኧረ አሜን። ዛሬ ለምሳሌ apostle ብድግ ብለው እያንዳንዳችን አንዳንድ ወንበር የሚቀጥለው ሳምንት ቢል ማለት ነው ስንታችን ነው እያላል?
እያንዳንዳችን።
ድገሙ፣ ጮክ ብላችሁ እያንዳንዳችን በሉ።
እያንዳንዳችን።
ሃሌሉያ። የሚቀጥለው አንዳንድ ሚስማር ይዘን እንምጣ ቢል ስንታችን ነው እያለ ነው? እያንዳንዳችን። አሁን እዚህ ጋር ጥያቄው ስንቶቻችን ምሰሶ ለመቁረጥ የመቁረጫ መጥረቢያ አለን? ኢየሱስ ጌታ ነው። ጥያቄው ስንቶቻችን ጉልበት አለን ነው። ኧረ አሜን። አሁን ጥያቄያቸው መስፋት ከሆነ እያንዳንዳችን የሚል ደግሞ ውሳኔ ተወስኗል። ከነሱ መካከል፣ ከነቢያቶቹ መካከል አንደኛው መጥረቢያ የለውም። አይ ኢየሱስ ጌታ ነው። በደንብ ስሙኝ። ኧረ አሜን። ለሰማይ ትእዛዝ ኑሩ እንጂ እግዚአብሔር ያበዛችኋል። ጮክ በሉ አሜን። አንደኛው እያንዳንዳችን እንቁረጥ በሚለው ውስጥ ማሟላበት ምን አለ የለውም። መጥረቢያ በለው እስኪ ድገሙ፣ መጥረቢያ በለዋ። ሃሌሉያ። አንዱ መጥረቢያ የለውም፣ ግን ውሳኔ ምን ተብሏል? የነቢያት ጉባኤ ላይ ውሳኔ ምን ተብሏል? ተወስኗል። ምን እንበል? እንጨት ይዘን እንምጣ፣ ቆርጠን ዛፍ ይዘን እንምጣ። ይኸውላችሁ ምሰሶ ነው ያሉት። ትልልቅ ትልልቅ ዝግባ ምናምን ነው የሚቆርጡት ማለት ነው። አንድ ሰው አይደለም የሚቆርጠው፣ ሁሉም ሰው። ኧረ አሜን። ሁሉም ሰው በለዋ።
ሁሉም ሰው።
እያንዳንዳችን አስተዋጽኦ አድርገን ነው የተባለው። ስለዚህ ከእነሱ ውስጥ አንደኛው እሱ፣ ሃሌሉያ፣ ትኩረት እኔ ጋር አድርጉ። እሺ፣ ጌታ ይባረክ። ለመሰላችሁ ይሄ የዓመቱ ቃል ይሁንላችሁ።
አሜን።
ጮክ በሉ አሜን። ከበዓሉ በፊት፣ ከአዲሱ ዓመት በፊት አንድ church ላይ አገልግየዋለሁ። ብዙ ጊዜ መስፋት ላይ ችግር ያለብን መስፋት ላይ በህይወታችን ውስጥ፣ ሃሌሉያ፣ የ church መስፋት ላይ፣ የሆነ ነገር መስፋት ላይ የሆነ ሰው ድርሻ ይሆናል። ለምሳሌ ሃሌሉያ፣ የቤተሰብ ውስጥ የእናትም የአባትም የልጅም የሁሉም ድርሻ ነው። የቤተሰብ blessing ስሙኝ፣ አሜን። የምድር መባረክ ውስጥ የመንግስትም የህዝብም የሁሉ ድርሻ ነው። የፖሊስም የምንም። ቤተ ክርስቲያን ውስጥ ደግሞ የፓስተርም የምኑ የሁሉ ድርሻ ነው። ኧረ ሃሌሉያ፣ ኧረ አሜን። ህብረት የሚባለው ነገር የሰማይ ሀሳብ ነው። By the way ለምሳሌ እግዚአብሔር ሰውን እንኳን ሲፈጥር መጥቶ ሰውን የፈጠረው መንፈሱ ብቻ አይደለም። ሰውን በመልካችን እንደ ምሳሌያችን ምን እንበል? እንፍጠር። ስለዚህ በአብ በወልድ በመንፈስ ቅዱስ ነው የተፈጠረው ሰው። ጌታ ይባረክ። ዘፍጥረት ምዕራፍ 11 ላይ ባቢሎን የሚባለውን ነገር እግዚአብሔር ቋንቋቸውን የደባለቀበት ምክንያት ምንድን ነው? ህብረታቸው ነው እኮ። ሀሳባቸው እና ህብረታቸው ኃይለኛ ስለነበረ ከሰማይ እግዚአብሔር ምን አለ? እንውረድና ቋንቋቸው በምድር ህብረት እየተደረገ ነው።
እንደባለ
በሰማይ ምን ተደረገ? ህብረት። ጌታ ይባረክ። ኧረ አሜን። ስለዚህ ብዙ ጊዜ እንሸወደው ነገር አሁን ኢትዮጵያውያን የኢትዮጵያን ችግር ህብረት ነው። ጦርነት ጋር ለምንድን ነው ድል የምናደርገው? ሚስጥሩ መሳሪያ ምናምን ስላለን እኮ አይደለም። ኢትዮጵያዊ ጦርነት ላይ ያብራል።
ያብራል።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ግር ብሎ አካፋም ዶማም ነው ይዞ የሚወጣው። ከሚያብር ጋር ኃይል አለ። ጮክ በሉ አሜን። ኧረ አሜን። እቤታችሁ በኢየሱስ ስም ህብረት ይግባልን።
አሜን።
ትዳር ውስጥ የሆነ unity ይምጣልን።
አሜን።
ጮክ በሉ አሜን።
አሜን።
አገልግሎታችን ውስጥ unity ይምጣልን።
አሜን።
ኧረ ሃሌሉያ።
አሜን።
እሷ እንደፈለገች ትኑር፣ እኔ እንደፈለገ እኖራለሁ ምናምን የሚባል ነገር የለም። Real blessing፣ ትክክለኛ በረከት ያለው በምን ውስጥ ነው?
በህብረት ውስጥ።
በህብረት ውስጥ ነው። በ unity ውስጥ ነው። እራሱ አሁን የጠራን እኮ ወደዛ ወደ ህብረት እኮ ነው የጠራን። ጌታ ኢየሱስ ይባረክ። ሰማችሁ? ስለዚህ እነዚህ ሰዎች እያንዳንዳችን ሄደን ለመስፋት የሚያስፈልገንን እንትን ዛፍ ቆርጠን ምን እንበል እንምጣ ሲባል አንዱ ከነዛ መካከል ምን የለውም አልኳችሁ?
መጥረቢያ የለውም።
መጥረቢያ የለውም። ጌታ ይባረክ። ከህብረት ግን ሊከለክሉ አይችልም።
አዎ፣ በትክክል።
ሰማችሁ? የሆነ ነገር የለንም ማለት ህብረት ውስጥ ለማድረግ ምንም መከልከል የለበትም። ኧረ አሜን፣ ሃሌሉያ። የሆነ ነገር የለንም ማለት ህብረቱ ውስጥ ሄደን join ለማድረግ ምን መከልከል የለበትም። እንትን ስለሌለኝ አልሄድም፣ እንትን ስለሌለኝ አይባልም። ኢየሱስ ጌታ ነው። ይህ ሰው ምንድን ነው ያደረገው ታውቃላችሁ? ይህ ሰው መጥረቢያ የለውም። ምን እንዳደረገ ነገራችሁ። ሄደ ጎረቤት ጋር። ኧረ አሜን፣ ኧረ ሃሌሉያ። የሆነ ሰው ጋር ሄደ። ጌታ ይባረክ። ኧረ አሜን። ሄዶ መጥረቢያ ምን አለ? ተዋሰ። ሰማችሁ?
ኢየሱስ ጌታ ነው። በእውነት ለህብረት ዋጋ እንክፈል፣ ለ unity። ምንድን ነው ያደረገው? አውቄ ነው ዝቅ ብዬ ማስተምረው። ለምንድን ነው? መያዝ ስላለብን። ጌታ ይባረክ። መጥረቢያ ተዋሰ። መጥረቢያ፣ ሃሌሉያ። መጥረቢያ መዋስና አሁን ያለው መጥረቢያ የሰፈራችሁ መጥረቢያ አድርጋችሁ እንዳታስቡ። ሃሌሉያ። በወቅቱ መጥረቢያ መዋስ ማለት ትልቅ ትራከር ምናምን መዋስ ማለት ነው። ኢየሱስ ጌታ ነው። ትልቅ ዶዘር እንደ መዋስ ነው። ቀላል አይደለም ማለት ነው። ምክንያቱም ብረታ ብረት አሁን እንዳሁኑ ማሽነሪዎች የሉም። ብረታ ብረት የሚመረተው ቅርብ ጊዜ ነው ብዙ ዓለም የተጀመረው። ብረት በእሳት ነው የሚቀልጠው፣ በእሳት ነው የሚሰራው። ስለዚህ ብዙ ጉልበት የሚጠይቅ ነገር ስለሆነ የብረት ነገር ምንድን ነው ማለት ነው? ውድ ነው። ኢየሱስ ክርስቶስ ጌታ ነው። ጮክ በሉ አሜን። ሮም የሚባለው መንግስት እኮ ዓለምን የገዛው እኮ ብረት ስለነበረው ነው። ለዚህ ነው መጽሐፍ ቅዱስ ራሱ ከእግሩ በታች ምን የለበሰ አለ? ብረት። በብረቱ ነው ዓለምን የገዛው። ብረትን በደንብ መጠቀም ስለጀመረ ማለት ነው። የዓለም ራሱ ስልጣኔ ታውቃላችሁ፣ አንደኛው የብረት ማቅለጫዎች መምጣት ነው። ስለዚህ የዛን ጊዜ ብረት የለም ማለት ለመዋስ ከባድ ነው። ኧረ አሜን።
በጣም።
አቶ እንትናን ሄዳችሁ መኪና አውሰኝና ሐዋሳ ደርሼ ልመለስ ብትሉት እንደማለት ነው። ወይም ደግሞ ሞያሌ ሄጄ ልምጣ ብትሉት ማለት ነው። ጌታ ኢየሱስ ይባላል። ይህ ሰው ግን ለህብረት ሲል ምን አደረገ? ዋጋ ከፈለ። ኢየሱስ ክርስቶስ ጌታ። Apostle፣ በቃ እግዚአብሔር እንደዚህ አይነት ሰዎችን ያብዛልን።
አሜን።
ጮክ በሉ አሜን።
አሜን።
በቃ ኢየሱስ ጌታ ነው።
ሃሌሉያ።
አንተ ጠበበን ስትል ይበቃናል ከሚል፣ አሜን። አው እግዚአብሔር ይኸውላችሁ ኢየሱስ ጌታ ነው። መስፋት ውስጥ ህብረት ይፈልጋል። በቃ ህብረት ይፈልጋል። አብሮ የሚጠመዱ፣ አሜን፣ አብሮ የሚሰሩ፣ አብሮ የሚሮጡ፣ ትዳር ላይ ህብረት ይፈልጋል። ኢየሱስ ክርስቶስ ጌታ ነው። ኧረ አሜን።
አሜን።
Blessing የህብረት ውጤት። አረ ኢየሱስ ክርስቶስ ጌታ ነው።
አሜን።
ጮክ በሉ አሜን በሉ።
አሜን።
ሃሌሉያ።
አሜን።
ፈረስን አህያን ከበሬ ጋር አትጥመድ ይላል እኮ እግዚአብሔር።
በጣም።
ለምን መሰላችሁ? ህብረት የላቸውም። ኢየሱስ ጌታ ነው።
አሜን።
አሜን። እሺ እንቀጥል። ጌታ ይባረክ። ሄዶ ከሰፈር ሰው ከመንደር ሰው ምን አደረገ? መጥረቢያ ተዋሰ። መጥረቢያ ከማን እንደተዋሰ እኛ አልተጻፈልንም፣ ግን እንደተዋሰ ከታች እንረዳለን። መጥረቢያ ተውሶ ወደ ቆረጣው ለመምጣት ሄደ። ከነቢያቶች ውስጥ አንደኛው ጥያቄ አነሳ። ነቢዩ ኤልሳ ነው መሪ ብያቸዋለሁ። አሁን ልንሰፋ፣ አዳራሽ ልናሰፋ፣ ጉባኤያችን ልናሰፋ፣ ራያችንን ልናሰፋ፣ እንጨት ልንቆርጥ ልንሄድ ነው። ዮርዳኖስ ልንሄድ ነው። ግን አንተ ከኛ ጋር ምን በል ውጣ።
እንሂድ።
እስቲ ውጣ በሏ።
ውጣ።
ድገሙ፣ ውጣ በሏ።
ውጣ።
ህብረቱ የሰው ብቻ መሆን የለበትም። ኢየሱስ ክርስቶስ ጌታ ነው።
አሜን።
ህብረቱ ከኛ ጋራ ማን ህብረት አለው ሌላ? ኧረ አሜን።
አሜን።
ነቢዩ ኤልሳ elder ነው፣ መሪ ነው። መሪ ብቻ ሳይሆን የተቀባ መሪ ነው። ኧረ አሜን።
አሜን።
ጮክ በሉ አሜን በሉ።
አሜን።
ስለዚህ directly እግዚአብሔርን ይወክላል። በዛ ወቅት ለእነሱ የእግዚአብሔርን ድምፅ የሚሰሙ በማ በኩል ነው? በኤልሳ በኩል በቀጥታ የሚሰሙት። ስለዚህ ኤልሳ ሄደ ማለት አብሯቸው ማን አለ ማለት ነው? እግዚአብሔር አለ። ኢየሱስ ጌታ ነው። የሰው ህብረት ብቻ አያሰፋም። ሌላ ህብረት ላይ መጨመር ያለበት አለ። እሱ ማን ነው? እግዚአብሔር። እስቲ እግዚአብሔር በሏ።
እግዚአብሔር።
ስለዚህ አንተ ደግሞ ከኛ ጋር ውጣ። ኧረ አሜን። አንተ ከኛ ጋር ህብረት አድርግ። ጌታ ኢየሱስ ይባረክ።
አሜን።
ኧረ አሜን አሜን።
አሜን።
እስቲ አንተ ከኛ ጋር ህብረት አድርግ በል።
አንተ ከኛ ጋር ህብረት አድርግ።
ድገሙ። አንተ ከኛ ጋር ህብረት አድርግ በለው።
አንተ ከኛ ጋር
እኛ ብቻ ተስማምተን ሄደን እንጨት አምጥተን ቆርጠን አንሰፋም። አንተ ከኛ ጋር ገባበት። ኧረ አሜን።
አሜን።
አንተ ከኛ ጋር ውጣ።
አሜን።
ኧረ ሃሌሉያ።
አሜን።
ነቢዩ ኤልሳ አንተ ከኛ ጋር ካልወጣ እንዴት ሊሆን ይችላል? ከዛ ኤልሳም እሺ እሄዳለሁ አለ። ጌታ ይባረክ። ጮክ በሉ አሜን።
አሜን።
ብዙ ጊዜ ህብረቶች ከሁለት አቅጣጫ ነው የሚሰሩት። አንዳንድ ጊዜ ከቤተ ክርስቲያን አንጻር ስናይ የቤተ ክርስቲያኗ መጋቢ ትክክለኛ ከእግዚአብሔር ጋር ህብረት ይኖረዋል፣ ጥሩ ህብረት ይኖረዋል። ከህዝቡ ጋር ግን ምን አይኖረውም?
ህብረት አይኖርም።
ህብረት አይኖረውም።
ህብረት ከህዝቡ ጋር አይኖረውም። ከማን ጋር ይኖረዋል? ከእግዚአብሔር ጋር ባለው ህብረት ብቻ ይታመናል። ጥሩ ነው ከእግዚአብሔር ጋር ያለን ህብረት። ግን ቤተክርስቲያን ከእግዚአብሔር ጋር ባለን ህብረት ብቻ ሳይሆን እርስ በርስም ባለን ህብረት ነው የሚሰራው። ኧረ አሜን።
አሜን።
አካል ከአካል ጋር በምን መጋጠም አለበት? በጅማት። ጌታ ኢየሱስ ይባረክ። አንዳንድ ጊዜ ባል ብቻ ከእግዚአብሔር ጋር ጥሩ ህብረት ይኖረዋል። እየጸለየ ሻላባ ጋዳና እያለ፣ ወይ ሚስት ከእግዚአብሔር ጋር ጥሩ ህብረት ይኖራታል። ከባሏ ጋር ግን ምን የላትም?
ህብረት የለም።
አያድግም። ያ ቤተሰብ አያድግም። በፌስቡክም በቲክቶክም እየሰሙ ያሉ ሰዎች ስላሉ ነው የምናገረው። በዛ ትመካለች። ሃሌሉያ።
አሜን።
እኔ እኮ ጸልያለሁ፣ 6 ቀን ነው የምጸልየው፣ ጾማለሁ እኮ 3 ቀን በሳምንት እጾማለሁ፣ በወር እኮ እንዲህ ጾማለሁ፣ ጸልያለሁ። ባልጋስ ምን የላትም?
ህብረት የላትም።
ህብረት የላትም። ኢየሱስ ጌታ ነው።
አሜን።
ባል ደግሞ እንደዛው መንፈሳዊ መስሎ ከራሱ ጋር ህብረት አለው፣ ከእግዚአብሔር ጋር ህብረት አለው፣ ከማን ጋር የለውም?
ከሚስቱ ጋር።
ከሚስት ጋር። አንዳንድ ጊዜ ደግሞ ባልና ሚስት ቤተሰብ የሚገርም ህብረት አለው፣ ከማን ጋር ግን ህብረት የለውም? ኢየሱስ ጌታ ነው።
አሜን።
Church ውስጥ የሚገርም ህብረት አለ። አንዳንድ church ስትሄዱ፣ ኧረ አሜን። ሰው ከሰው ጋር ይበላል፣ ይጠጣል፣ በቃ ይጫወታል፣ አሌሉያ ምናምን ይላል። ከእግዚአብሔር ጋር ግን ምን የለም?
ህብረት የለውም።
ሃሌሉያ።
አሜን።
መስፋት ከፈለግን አሜን መገመድ አለብን።
አሜን።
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 በሁለት የሚገመድ ገመድ ምን አይልም? አይበጠስም። በሶስት ደግሞ የጸና ነው ይላል።
አሜን።
በኢየሱስ ስም ከእግዚአብሔር ጋር መገመድ ይሁንልን።
አሜን።
ድገሙና አሜን በሏ።
አሜን።
ድገሙና አሜን በሏ።
አሜን።
ለመስፋት ብቻ ማሰብ፣ ለማደግ ብቻ ማሰብ ሳይሆን በምን ነው የምናድገው? እንዴት ነው እግዚአብሔር ወዳለን የምንመጣው? አሁን ይኸውላችሁ ይሄን ባል 15 ቀን አንድ ቦታ ሳገለግል ነበር እና ብዙ ጊዜ ኢየሱስ ጌታ ነው። ይህ ዓመት እንደዚህ እንደዚህ እንላለን፣ ራዕይ ይኖረናል። ያን ብቻ ማድረግ ማሰባችን ጥሩ ነው፣ ግን እንዴት? ኧረ አሜን።
አሜን።
Cooperation ያስፈልጋል፣ ህብረት ያስፈልጋል። ኢየሱስ ጌታ ነው።
አሜን።
እስቲ ህብረት ያስፈልጋል በሉ።
ህብረት ያስፈልጋል።
ድገሙ፣ ህብረት ያስፈልጋል በሉ።
ህብረት ያስፈልጋል።
አሁንም ድገሙ፣ ህብረት ያስፈልጋል።
ህብረት ያስፈልጋል።
ኧረ አሜን።
አሜን።
አሁን ስለ ህብረት አንድ ነገር ልንገራችሁና ሀሳቡን ልጠቅልል። የእግር ኳስ ቡድንና ባስ ውስጥ ያለ ሰው አንድ ነው? ወደ እኔ ትኩረት። የእግር ኳስ ቡድንና ኳስ ውስጥ team ውስጥ ያለና ባስ ውስጥ ያለ አንድ ነው እንዴ?
አይደለም።
ባስ ውስጥ ሄዳችሁ 30 ቁጥር ባስን ትኬት ቆርጣችሁ ትገባላችሁ።
አዎ።
ሰውየው ማን ይሁን ማን ካጠገባችሁ የሆነ ሰው ይቀመጣል አይደል? ባሱ ወይም ታክሲው ሲሞላ ምን ይላል?
ይሄዳል።
ግን አንድ ላይ አይደለም የምንሄደው?
አንድ ላይ።
ከዛ የሆነ ቦታ ፌርማ አንድ ላይ እየሄድን ነው። የሆነ ሰው የሆነ ቦታ ይወርዳል፣ የሆነ ሰው የሆነ ቦታ ይሄዳል። በቃ ከዛ ታክሲው ብቻውን ይቀራል፣ እኛ ወደ ነገራችን እንገባለን። Church bus አይደለች።
አሜን።
ኧረ አሜን።
አሜን።
ብዙ ሰው church ውስጥ እንደ ባስ ነው የሚመጣ የሚሰለፈው። ኢየሱስ ጌታ ነው። ኧረ አሜን። በኢየሱስ ስም የባስ መንፈስ በኢየሱስ ስም ይመታ።
አሜን።
Church team ናት። እግር ኳስ ቡድንስ ላሳያችሁ። እግር ኳስ ቡድን አሁን አንድ እግር ኳስ ቡድን ከአዲስ አበባ ተነስቶ አዳማ ኳስ ሊጫወት እየሄደ ነው። አዳማ ሊጫወት እየሄደ ነው። እየሄደ እያለ ግማሽ መንገድ ላይ አንዱ ተጫዋች ሽንቱ መጣ። ሹፌር አውርደኛል። ምንድን ነው እሱ? ኳስ ተጫዋች ነው። አንድ ቡድን ውስጥ ነው ያለው። ያውም ደግሞ ጎል አግቢያቸው ሊሆን ይችላል። ከዛ ሲወርድ መኪናው ጥሎት ይሄዳል።
አይሄድም።
ለምንድን ነው የማይሄደው?
Team ስለሆነ።
Team ነው። ኧረ አሜን በሉ።
አሜን።
ኢየሱስ ጌታ ነው።
አሜን።
ጠብቆ 40 ደቂቃም ቢቆይ እግሬን አመመኝ ቢል ይጠብቀን ጭነነው ነው የምንሄደው።
Yes.
ባስ ግን አንዱ ከተጨማለቀ ውረድ ነው የሚባለው። እንሂድበት እንሂድበት በቃ ምናምን፣ ኧረ እባክህ እንሂድበት። ታክሲው ሲቆም ራሱ ሰው ሊጭን እንሂድበት ነው የምንለው። ለምን? ያኛው ባስ ነው፣ ዓላማ የለውም። Church bus አይደለም። Church ኧረ አሜን Team ነው።
አሜን።
አሜን። ለሆነ ግብ የሚሄድ፣ ለሆነ ራዕይ የሚሄድ።
አሜን። አሜን።
ጮክ በሉ አሜን በሉ።
አሜን።
ኧረ አሜን አሜን።
አሜን።
እዚህ team ውስጥ ደግሞ ማን አለ? እግዚአብሔር አለ።
አሜን።
እስኪ እግዚአብሔር አለ በሉ።
እግዚአብሔር አለ።
ድገሙ፣ እግዚአብሔር አለ በሉ።
እግዚአብሔር አለ።
ትዳርም እንደዛ፣ church ም እንደዛ። ትዳር አሁን እንደ ታክሲ አይደለም፣ እንደ ባስ አይደለም። አሁን ዓለም እንደዛ ነው ታውቃላችሁ አይደለ? እያደረገ ያለው ኮንትራት ጋብቻ። ኮንትራት ጋብቻ ማለት የ2 ወር ነው፣ የ2 ዓመት ነው የሚፈራረሙት። በ2 ዓመት ጸባዩን እንትኗን ሀሳቧን አይና ወይም ጸባዩን ሀሳቡን አይና ወይ ቀጥላለሁ ኮንትራቱን አድሳለሁ ወይ አላድስም የሚል ውል ነው የሚዋዋሉት።
የጋብቻ አንደኛው ሰነድ ዓለም ላይ ኮንትራት የሚባል ሰነድ ነው። ጋብቻ ግን እንደዛ አይደለም። ኧረ አሜን፣ ኧረ ሃሌሉያ።
አሜን። አሜን።
ሲደክማት መድከም፣ ሲበረታ መበርታት፣ ስትቆም መቆም፣ ሲቆም መቆም። ኢየሱስ ክርስቶስ ጌታ ነው።
አሜን።
ጮክ በሉ አሜን በሉ።
አሜን።
ድገሙና አሜን በሉ።
አሜን።
ኢየሱስ ክርስቶስ ጌታ ነው። ስለዚህ እነዚህ ሰዎች እንሂድና እንቁረጥ እያንዳንዳችን ያሉት መንፈሱ የምን ስለሆነ ነው? የ team ስለሆነ እያንዳንዳችን እንቁረጥ ሲባል መጥረቢያ የሌለው እንኳን መጥረቢያ ይዞ መጣ። ጌታ ይባረክ።
አሜን።
ተወስኗላ እያንዳንዳችን ተብሏል። ጌታ ይባረክ። አሁን በዚህ ዘመን ሰው ከ church ይልቅ የእድርን team ያከብራል፣ የዕቁብን team ያከብራል። ለምን መሰላችሁ? እድሩ ከወሰነ የሚቀጥለው ወር አባል ሁሉ ጥሩምባ ሳይነፋ፣ ጥሩምባ ከተነፋ በኋላ ውጡ ከተባለ ሰውየው ጥሩምባ ሳይነፋ ነው የሚወጣው። እድሩን ፈርቶ ምኑን ፈርቶ። ጌታ ይባረክ። ያባርሩኛል ከእድሩ ብሎ ማለት ነው። የእግዚአብሔር ቤት ግን እንደ ባስ
አይደለም።
አይደለም። የእግዚአብሔር ቤት team ነው። ኧረ አሜን።
አሜን።
እንደዚህ አይነት ሰዎች እኔ የእግዚአብሔር በእውነት ነው የምላችሁ፣ እንደዚህ አይነት ሰዎች በጣም ነው የሰለቹኝ።
በጣም።
Apostle ይቅርታ አድርጉልኝ፣ በእውነት የሚሰለችኝ በቃ ጌታ የተባረከ ይሁን። ኧረ አሜን።
አሜን።
Church ገደል ስትገባ ገደል የሚገቡ ደግሞ አሉ። እግዚአብሔር ይባርካቸው።
ጌታ ይባርካቸው በእውነት።
አሜን። አሁን የዚች ቤተክርስቲያን የኦሜጋ ግሎሪ ስንመጣ እነ አስረስዬ ገደል ስትገባ የሚገቡ እነ መሴ ሃሌሉያ ጥሌ እዚህ ደሳውን የሚመጡ አሉ። ገደል ስትገባ የሚገቡ፣ ኧረ አሜን። ከፍታ ላይ ስትገባ የሚወጡ፣ ኧረ አሜን።
አሜን።
ትኬት መንፈስ የያዛቸው ደግሞ አሉ። ኧረ አሜን። እንደዚህ አይሰራም። ጌታ ይባረክ። ኧረ አሜን።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
Church ትዳር እንደዛ ነው። ኧረ አሜን። ሃሌሉያ ሃሌሉያ። እግዚአብሔር መልካም ነው።
አሜን።
በዚህ መንፈስ እግዚአብሔር ይባርከን።
አሜን።
እስቲ እግዚአብሔር በዚህ መንፈስ ይባርከኛል በሉ።
እግዚአብሔር በዚህ መንፈስ ይባርካል።
ድገሙ። እግዚአብሔር በዚህ መንፈስ ይባርከኛል በሉ።
እግዚአብሔር በዚህ መንፈስ ይባርካል።
አሁንም ድገሙ። እግዚአብሔር በዚህ መንፈስ ይባርከኛል በሉ።
እግዚአብሔር በዚህ መንፈስ ይባርከኛል።
በዚህ ዘመን ተውት ይጫወት። እናንተ ማሪ፣ እናንተ ቁጭ በሉ፣ እነማማ ያዙት። ኑ እናንተ ግቡ። ጌታ ይባረክ። ባባ እኮ እነሱ ትኩረት ስለሰጡት ነው። ጌታ የተባረከ ይሁን። ስለዚህ ከዚህ ቀን ጀምሮ የህብረት መንፈስ ይገባብናል።
አሜን።
ይህንን ዓመት በእውነት ይሄ ነው ሊኖረን የሚገባው። አሜን። ትዳራችን፣ ቤታችን ውስጥ አሜን ወደ team ማደግ አለብን። አሜን።
አሜን።
አረ ሃሌሉያ።
አሜን።
ጌታ የተባረከ ይሁን።
አሜን።
ጌታ የተባረከ ይሁን።
አሜን።
ስራ እንደዚህ ብንሰራ ሲል ባል፣ ሚስት ደግሞ ስራ ምን ይሰራል የምትል ከሆነ አይሆንም። Team ማለት ያመንበትን ብቻ አይደለም የምናደርገው። Team ውስጥ team ኡ ያመነበትን ነው የምናደርገው። ኧረ አሜን። እኛ ያመንበት ብቻ መሆን የለበትም። እኛ ያላመንበት ቢሆንም team ኡ ግን ያመነበት ከሆነ፣ ቸርቹ ግን ያመነበት ከሆነ፣ መጋቢው ግን ያመነበት ከሆነ የእኛ ሀሳብ ነው። ኧረ አሜን።
አሜን።
ለዛ እንተጋለን። ጌታ ይባረክ።
አሜን።
ኧረ አሜን አሜን።
አሜን።
ስለዚህ ይህ ሰውዬ ምንም የለውም፣ ገንዘብ የለውም፣ መጥረቢያ የለውም። ሄዶ መዋስ አለበት። ለምን ሲል? ለማ ሲል? ለህብረቱ ሲል፣ ለጉባኤው ሲል። ኢየሱስ ጌታ ነው።
አሜን።
መጥረቢያ ተውሶ ሄደ። ነቢዩ ኤልሳ ደግሞ መሄድ አለበት ከኛ ጋር አሉ። የሚቀጥለው ዓመት እግዚአብሔር ከኛ ጋር ይሂድ።
አሜን።
የሚቀጥለው ወራት እግዚአብሔር ከኛ ጋር ይሂድ።
አሜን።
እኛ ብቻችንን አንንጦልጦል።
አሜን።
እኛ ብቻችንን የሆነ ነገር ለማድረግ አንሩጥ።
አሜን።
እግዚአብሔር ከኛ ጋር ይሩጥ።
አሜን።
እግዚአብሔር ከኛ ጋር ይስራ።
አሜን።
እግዚአብሔር ከኛ ጋር ይውጣ። እግዚአብሔር ከኛ ጋር ይግባ።
አሜን።
በዚህ ሀሳብ ውስጥ ግን እግዚአብሔር አለ እንበል። ኧረ አሜን። በቃ እኛና ሚስታችን፣ እኔና ሚስቴ ብቻ ሳይሆን በዚህ ሀሳብ ውስጥ ግን እግዚአብሔር አለ። በዚህ ሀሳብ ውስጥ ግን እኔና apostle፣ እኛና apostle ብቻ ሳንሆን በዚህ ሀሳብ ውስጥ ግን እግዚአብሔር አለ እንበል። እግዚአብሔር ካልወጣ ምን የለም? ድል የለም። ቆይ አሳያችኋለሁ። አሁን የኤልያስ መውጣት ጥቅም አለው። ከዛ ሄዱ፣ ዮርዳኖስ ወንዝ ጋር ደረሱ። እያንዳንዱ ምሰሶ መቁረጥ ጀመረ። ጌታ ይባረክ። እያንዳንዱ ለህብረቱ ምን ማዋጣት፣ ምሰሶ ማዋጣት ስላለበት መቁረጥ ጀመሩ።
ካ እያሉ ጫካ ነው እየቆረጡ እያለ ዛፍ የዛ የተዋሰው ሰውዬ ምን አለ እንደው ያልተዋሰው ሰውስ ቢሆን እግዚአብሔር risk ን ይወስዳል። ጮክ በሉ አሜን።
አሜን።
እግዚአብሔር ኃላፊነቱን ይወስዳል። እየቆረጡ እያለ የአንደኛው መጥረቢያ ተስፈንጥራ የት ውስጥ ገባች?
ውሃ ውስጥ።
ውሃ ውስጥ፣ ወንዝ ውስጥ፣ ባህር ውስጥ አለቀች። ያውም ደግሞ ከነቢያቶች ውስጥ መጥረቢያ የሌለውና ከሰፈር የተዋሰው። እግዚአብሔር አይፈትንም በክፉ። ጮክ በሉ አሜን በሉ።
አሜን።
ኢየሱስ ክርስቶስ ጌታ ነው። ኧረ አሜን። ምን ማለት መሰላችሁ? ተበድሮ ለ church የሰጠው ሰውዬ ችግር ውስጥ ገባ ማለት ነው። Context ኡን ላምጣላችሁ በዚህ ዘመን። ኧረ አሜን። ተበድሮ ለህብረቱ ለጉባኤው ያደረገው ሰውዬ ምን ውስጥ ገባ?
ችግር ውስጥ።
ችግር ውስጥ እየገባ ያለው ሌላው እኮ አይደለም። ያለውማ ምንም አልሆነም። ያ የተዋሰው ሰውዬ እኮ ነው ችግር ውስጥ የገባው። ጌታ ይባረክ። ኢየሱስ ጌታ ነው። ቀድሞም የእግዚአብሔር ፍቃድ አይደለም እንዲህ የሚያደርግ ችግር።
በጣም።
ኧረ አሜን። ይህንን ህብረት መተው አለብኝ የሚያደርግ ችግር እግዚአብሔር በክፉ አይፈትንም።
አሜን።
በዚህ ዓመት በኢየሱስ ስም እንዲህ ብዬ ጸልያለሁ። እጃችሁን አንሱልኝ። የትኛውም የጠላትን ፈተና የምታልፉበት ዓመት ይሆንላችሁ። አገልግሎትን የሚያስጥል ፈተና ከህይወታችሁ ላይ የተመታ ይሁን። ከቤታችሁ ላይ የተመታ ይሁን። ከትዳራችሁ ላይ የተመታ ይሁን። ከመንገዳችሁ ላይ የተመታ ይሁን። ድገሙ አሜን በሏ። ኢየሱስ ክርስቶስ ጌታ ነው። የዛ ሰው መጥረቢያ ገባ። ከዛ ጮክ ብሎ ደግሞ እያለቀሰ ምን ብሎ ነው የሚያለቅሰው?
የተዋስኩት።
ወየው ብሎ የተዋስኩት ምሳሌ የተዋስኩት መጥረቢያዬ ነው እኮ ጌታዬ እያለ። ኢየሱስ ጌታ ነው። ኧረ አሜን። የኔ ቢሆን ችግር የለውም ማለት እኮ ነው። የኔ ቢሆን ምን ችግር አለ? የኔ ነው። ግን ይሄ የብድር ነው፣ ይሄ ግን የውሰት ነው። ገባ ወየው ወየው እያለ ምን አለ? ጮኸ። ጌታ ይባረክ። መስፋት ስናስብ እንደው ደስታ ብቻ እንዳይመስላችሁ፣ ጩኸት አለ። ኧረ አሜን። ጭንቀት አለ። ኧረ አሜን። ድገሙና እንዲህ በሉ፣ ከዚህ ቀን ጀምሮ በሉ፣ በእኔ ህይወት ላይ የትኛውንም ጥበት አልፌ እሄዳለሁ በሉ።
በእኔ ህይወት ላይ የትኛውንም ጥበት አልፌ እሄዳለሁ።
የመስፋት መንፈስ በሉ፣ በእኔ ላይ አለ በሉ።
የመስፋት መንፈስ በእኔ ላይ አለ።
በእኔ ላይ አለ በሉ። እሰፋለሁ በሉ።
እሰፋለሁ።
ድገሙ፣ እሰፋለሁ በሉ። ሃሌሉያ።
አሜን። አሜን።
ኧረ አሜን አሜን። ኧረ አሜን አሜን። አንድ ጥያቄ ብቻ ነው የምጠይቀው። ከማን ጋር ህብረት እናድርግ ነው መጠየቅ ያለብን። ከእግዚአብሔር ጋር ህብረት እናደርጋለን። ከማን ጋር? በዚህ ጉዳይ ላይ ከማን ጋር? በእውነት የትኛውም መስፋት ህብረት ውስጥ ነው ያለው።
አሜን።
ኢየሱስ እንኳን ሃሌሉያ ሁለት ሁለት እያደረገ ነው የላካቸው። የትኛውም መስፋት ህብረት ውስጥ ነው ያለው። ጌታ ይባረክ።
አሜን።
ኧረ አሜን።
አሜን።
መስፋት ማለት መባረክ ማለት ነው። ሮቦት የሚለው ቃል እኮ ስና ሄደው ምንጭ ውሃ ሲፈልቅላቸው ምን አሉ? እግዚአብሔር አበዛን፣ በምድር ላይ ምን እንላለን?
እንበዛለን።
እንበዛለን።
አሰፋልን፣ እንበዛለን።
ሃሌሉያ። ለካ በረከት ራሱ መስፋት ነው። ጮክ በሉ አሜን በሉ።
አሜን።
የትኛው መስፋት? የፋይናንስ መስፋት፣ ኧረ አሜን አሜን። የአገልግሎት መስፋት፣ የሆነ ነገር መስፋት፣ እናንተ መስፋት የምትሉት expand ማድረግ የምትሉት መስፋት ሁሉ ያለው ህብረት ውስጥ ነው።
አሜን።
ጮክ በሉ አሜን በሉ።
አሜን።
ድገሙ አሜን በሉ።
አሜን።
ከዚህ ቀን ጀምሮ እግዚአብሔር ህብረት የምናደርገውን ያሳየን።
አሜን።
ኧረ ሃሌሉያ። እስኪ እሰፋለሁ በሏ። ድገሙ እሰፋለሁ በሏ። አሁንም ድገሙ እሰፋለሁ በሉ። አሁንም ድገሙ እሰፋለሁ በሏ።
አሜን።
ኧረ ኢየሱስ ጌታ ነው።
አሜን።
ወደዛች ከተማ፣ ወደዛ ህዝብ፣ ወደዛ ኧረ አሜን አገልግሎታችን ይሰፋል።
አሜን።
ድገሙ አሜን።
አሜን።
ህብረትን ግን ባትወዱ ከሆነ፣ ህብረትን የምትጠሉ ከሆነ መስፋትን አታስቡ፣ Blessing ን አታስቡ። ኢየሱስ ጌታ ነው። ኧረ አሜን ሃሌሉያ።
አሜን።
እኔ አልወድም የሚለውን ጸባይ እንትናችሁን እኔ አልወድም እኔ አልወድም የሚለውን መስፈርታችሁን ጣሉ። ጌታ ይባረክ። እዛ አሁን እንደዚህ አንዳንድ ሰው ለምሳሌ አሜን በንግድ መስፋት ፈልጎ እኔ አልወድም የሚለው ብዙ ነገር አለ። አሜን። እኔ ብዙ ወሬ አልወድም፣ እኔ ብዙ እንትና ንግድ ውስጥ ወሬ አለ። አሜን።
ኢየሱስ ጌታ ነው። ምን አለ ማለት ነው? Communication አለ። ኧረ አሜን። እኔ ከሰው ጋር መገናኘት አልወድም። ታዲያ ነግዶ ማትረፍ ይቻላል ከሰው ጋር ሳይገናኝ? ኢየሱስ ጌታ ነው። አየር ባየር ንፋስ አይደለም የሚሸጠው። መስፋት የሚፈልግ ሰው ምን አለው? ህብረት አለው። ኧረ አሜን። አገልግሎታችን እንዲሰፋን ከፈለግን የአገልግሎታችንን ህብረት ማስፋት አለብን። ድገሙ፣ አሜን በሉ።
አሜን።
ኧረ ሃሌሉያ።
አሜን።
ከኬንያው ጋር፣ ከሶማሌው ጋር፣ ከሱዳኑም ጋር፣ ኧረ አሜን። እዚህ ሀገር ካለው ጋር፣ ከነቢያቱም ጋር፣ አሜን፣ ከመጋቢዎችም ጋር ምን ማድረግ አለብን? እስቲ ህብረት በሏ።
ህብረት።
ድገሙ። ምን ህብረት በሏ።
ህብረት።
ድገሙ። ህብረት በሏ።
ህብረት።
ድገሙ። አሁንም ህብረት በሉ።
ህብረት።
ጌታ ይባረክ። ኢየሱስ ጌታ ነው። ተጽዕኖ የምናመጣው ህብረት ውስጥ ስለሆነ ባልና ሚስት ምን ማድረግ አለባቸው? ህብረት። ልጆችና አባት ምን ማድረግ አለባቸው? ህብረት። በዛ ውስጥ ነው blessing የሚመጣው። መንፈስ ቅዱስ እንኳን የወረደው የተሰበሰቡ ቀን ነው። ሰማችሁ? መንፈስ ቅዱስ አንደኛው እዛ፣ አንደኛው ጅንካ፣ አንደኛው ሻሸመኔ ሆኖ አልወረደም። ሁሉም በአንድ ላይ ሆነው በህብረት ምን ሲሉ? ሲጸልዩ ከሰማይ ምን መጣ? ድምፅ መጣ። መንፈስ ቅዱስም በእያንዳንዳቸው ላይ ምን አለ? ወረደ። ህብረት ስታደርጉ ትሰፋላችሁ። ጌታ የተባረከ ይሁን። ይህ ሰውዬ ህብረቱን ለማጠናከር ነው መጥረቢያ ወሰደው። መጥረቢያው ከገባ በኋላ አሁን ጥያቄ ወየው አለ። ወየው ካለ በኋላ ቅድም የጠራው ከኛ ጋር ሂድ ያለው ነብዩ ኤልሳ መጣ። አሜን። እግዚአብሔርን ከኔ ጋር ውጣ ያላችሁ ቀን በችግራችሁ ቀን ይገለጣል። እግዚአብሔር ለፕሮቶኮል አይደለም ከኛ ጋር የሚወጣው። ኧረ አሜን በሉ። ድገሙ፣ አሜን በሉ። አሁን ሰርግ ላይ አይታችሁ ከሆነ አጅበኝ እንላለን አይደል? ሰው ሰርግ ላይ አሁን አናጅባለን። እንትና ያጅበን ሲባል መኪና ስላለው ሊሆን ይችላል። ኧረ አሜን። አጅበን አጅበን ብለን እያደረገ ያጅባል። እግዚአብሔር ግን አጅበኝ ስትለው ችግር ጋር ይመጣል።
አሜን።
ጮክ በሉ፣ አሜን በሉ።
አሜን።
እግዚአብሔር ግን አጅበኝ ስትለው ጠብቀኝ እያልከው ነው። ጣልቃ ግባልኝ እያልከው ነው።
አሜን።
ቅደመኝ እያልከው ነው።
አሜን።
እንዲህ በሉ እስኪ፣ እግዚአብሔር ሆይ በሉ፣ በዚህ ዓመት በሉ፣ አጅበኝ በሉ።
እግዚአብሔር ሆይ በዚህ ዓመት አጅበኝ።
ድገሙ፣ በዚህ ዓመት በሉ እስኪ፣ አጅበኝ በሉ። ሃሌሉያ። በዚህ ዓመት በቃ ከፊቴ ውጣ ማለት። ኧረ አሜን አሜን። እስኪ አጅበኝ በሉ። ኧረ ሃሌሉያ።
አሜን።
አዎ፣ ድምጻችን ስልል ያለ እንዳይሆን የእግዚአብሔር ሞገስ ይጨመራል። ባህሪያችንን የሚሸፍን የእግዚአብሔር ነገር ይመጣል። አገልግሎታችን cover የሚያደርግ የእግዚአብሔር ነገር ይመጣል። እግዚአብሔር በስራችን ያጅበን። እግዚአብሔር በአገልግሎታችን ይቅደመን። ድገሙ አሜን በሏ። ኃይለኛ ዝናብ እንኳን በመብረቅ እንደሚታጀብ፣ ሃሌሉያ፣ ደደደደደደ ይላል። ዝናቡ ከመምጣቱ በፊት ሰማይ ያናውጣል። እግዚአብሔር ከፊታችሁ መብረቁን ይላክ።
አሜን።
እግዚአብሔር ከፊታችሁ ድምፁን ይላክ።
አሜን።
እጃችሁን አንሱና አሜን በሉኛ።
አሜን።
እግዚአብሔር ከፊታችን ውበቱን ይላክ።
አሜን።
እግዚአብሔር ከፊታችን እጁን ይላክ።
አሜን።
ይቅደም እግዚአብሔር፣ ይውጣ እግዚአብሔር፣ ይቅደመን እግዚአብሔር። ብዙ ምዕራፍ እግዚአብሔር ይቅደመን። ብዙ ዓመት እግዚአብሔር ይቅደመን። ብዙ ወራት እግዚአብሔር ይቅደመን። ዓመታታችንን እግዚአብሔር ይቅደም።
አሜን።
ኢየሱስ ክርስቶስ ጌታ ነው። ኤልያስን ውጣ፣ ኤልሳን ከኛ ጋር ውጣ ባይል ኖሮ ያቺ መጥረቢያ እንደሰመጠች ትቀር ነበር።
ትቀር ነበር።
ሃሌሉያ። ከኛ ጋር ውጣ ያሉት ግን የሚያድን ነው። ከኛ ጋር ውጣ ያልነው የሚያድን ነው። ኧረ አሜን። የቱ ጋር ወደቀ ብሎ የሚያለቃቅስ ሳይሆን የሚያነሳ፣ ትንሣኤን የሚያደርግ፣ ኃይልን የሚያደርግ። የቱ ጋር ነው የወደቀው አለ። እዚህ ጋር ነው የወደቀው። ለምን አትንቀሸቀሻለህ ምናምን አላለም። ሰው ቢሆን ይፈርዳል፣ እግዚአብሔር ግን አይፈርድም። ከፊታችን ቅደም ስንል እግዚአብሔር እኛ perfect ስለማንሆን ነው። ሰማችሁኝ? ኢየሱስ ጌታ ነው። እግዚአብሔር ሆይ ከፊቴ ቅደም ስንል እኛ የስህተት ሰዎች ስለሆነ፣ ስለምንሳሳት፣ perfect ስለማንሆን፣ የሆነ ቦታ ላይ ስንወድቅ፣ ኧረ አሜን፣ ስለምንገኝ፣ የሆነ ቦታ ላይ ስንሳሳት ስለምንገኝ፣ እግዚአብሔር ከፊት ውጣ ስንል እኮ እያልን ያለ ነው። ኧረ አሜን። እኔ perfect አይደለሁም። I'm not perfect። ኧረ አሜን። እኔ ምን አይደለሁም? Perfect አይደለሁም እያለ ነው። እኔ ብቻዬን አልወጣም፣ አንተ ውጣ። ኢየሱስ ክርስቶስ ጌታ ነው።
አሜን።
ኧረ አሜን። ድገሙና አሜን በሉ።
አሜን።
ድገሙና አሜን በሉ። ድገሙና አሜን በሉ።
አሜን።
ህብረት ውስጥ በጣም አስቸጋሪ ሰዎች እኔ የሚሉ ሰዎች ናቸው። እኔ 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 የሚሉ ሰዎች በጣም አስቸጋሪ ናቸው ይባላል። ለምን ሲባል እኛ አይሉ እግዚአብሔርን የማያስገቡ።
እግዚአብሔር ከፊታችን ይውጣ።
አሜን።
ድገሙ አሜን በሉ።
አሜን።
የቱ ጋር ነው የወደቀው አለው። እዚህ ጋር እያለቀሰ ታዲያ እኔ አብሬያቸው የመጣሁት ለዚህ አይደለ አለ። አቤት እንጨትን ጣለ። ኧረ አሜን አሜን። መጥረቢያው ተንሳፈፈ፣ ትንሣኤ ሆነ።
አሜን።
ከዛ መጥረቢያውን በምኑ በእጁ ሰጠው፣ አንስቶ ውሰድ። ያም ሰው ወሰደ። እንሰፋለን። አሜን።
አሜን።
መሀል ላይ የሚመጣውን ችግር ደግሞ እግዚአብሔር ጣልቃ እየገባ ይዋጋልናል።
አሜን።
ድገሙ አሜን።
አሜን።
2018 ችግር አልባ ዓመት አይደለም። እግዚአብሔር የቀደመው ዓመት ነው።
አሜን።
ችግር አለ፣ ግን እግዚአብሔር ቀድሟል። አንዴ አሜን በሏ። እስኪ የሚቀጥለው ዘመን በሉ እግዚአብሔር የቀደመበት ዘመን ነው በሉ።
የሚቀጥለው ዘመን እግዚአብሔር የቀደመበት ዘመን ነው።
ድገሙ፣ እግዚአብሔር የቀደመበት ዘመን ነው በሏ። እግዚአብሔር በሉ እስኪ ቀድሟልና በሉ፣ በውድቀቴ ውስጥ በሉ ጣልቃ ይገባል በሉ፣ በነገሮች ውስጥ በሉ እስኪ ጣልቃ ይገባል በሏ። ሃሌሉያ። እንጸልይ። ጌታ ኢየሱስ ይባረክ። Exact time ነው የጨረስኩት። እንጸልይ። ሼካፕራዛደና መሃንዶሳ ክራባያ 2-3 ደቂቃ እንድጸልዩ አበረታታችኋለሁ። እንዲህ እያላችሁ ጸልዩ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሆይ ሃሌሉያ፣ ጥበትን ከህይወቴ ላይ አንሳ፣ ግራ መጋባትን ከህይወቴ ላይ አንሳ። የሚቀጥለው ወራት ሃሌሉያ አንተ ከፊቴ ቅደም። ራካታናማ ውጊያዬን አንተ ተዋጋ፣ ሰልፌን አንተ ተዋጋ። ራባጋዳላ በሚያስጨንቁኝ ነገሮች ላይ አንተ ተገለጥ። እስቲ ጥሩት፣ እግዚአብሔር አስቀድሙ። ላባጋ አንተ ካልወጣ አልወጣም እንዳሉት፣ አንተ ከኛ ጋር ውጣ ኤልያስ ውጣ፣ የእግዚአብሔር ሰው ከኛ ጋር እንዳሉት፣ እኛ ዛሬ የሆነ ነብይን ውጣ አንልም። እግዚአብሔር ራሱ ከኛ ጋር ይውጣ። እግዚአብሔር ራሱ ከአንቺ ጋር ይውጣ። እግዚአብሔር ከቤታችሁ ጋር ይውጣ። እግዚአብሔር ከአገልግሎታችሁ ጋር ይውጣ። ቀላል ግን ኃይለኛ ጸሎት ጸልዩ። ሃሌሉያ። እቤቴ ህብረት ይግባ በሉ። ማሳካ ፕሮዳላባያ ጌታ ኢየሱስ ይባረክ። ኢየሱስ ክርስቶስ ጌታ ነው። እስኪ እንቆማለን። ጌታ ይባረክ። ሃሌሉያ። እንቆማለን። ጌታ ኢየሱስ የተባረከ ይሁን። ሃሌሉያ። ዛሬ።